በምን ላኖራቸው ነው እነዚህ ልጆች? መብላት የለባቸው? እኔስ እስከምችል ቀን እችላለሁ፣ እስከምችል ቀን እታገሳለሁ።
10,000 ብሩን የሰጠሽ ሰው ማነውስ? ከሱ ሰው ጋርስ አንሶላ ተጋፈሻል?
በስመ አብ ወወልድ ወመንፈስ ቅዱስ።
ያስደነግጣል። ተረጋጊ አንዬ፣ ራስሽን ለማረጋጋት ሞክሪ። አንዬ ተረጋጊ።
ኧረ ይሄንን ይሄ ነገር ከበደኝ። አሁንስ በቃ እግዚአብሔርን በሁሉ ነገር ምንድን ነው ሰው እኔን እንደዚህ ትለኛለች። ለእኔ ይሄ ይገባኛል። እሱስ እንዴት ሚስቴ አንሶላ ትጋፈፋለች ብሎ ያምናል? ይህንን ቃል ማውራት ራሱ እየከበደኝ ነው። እኔ አሁን ምንድን ነው የምፈልገው መሰለህ? እውነታውን እኔ እና እሷ ፊት ለፊት በቃ ከነ ምልክቱ የሸጥንበትን ቤቱላ ታሳይሃለች።
ሰላም ሰላም የታዳ family እንዴት ናችሁ? እኔ በጣም ደህና ነኝ። ያው ለማታውቁኝ ትላንትና አይታችሁኛል። ያው ሄኖክ እባላለሁ። የታዳና የሙሌ best friend ነኝ እና በጣም በቃ በጣም ደባሪ ነገር ነው ትላንትና የተፈጠረው። ያው ብዙዎቻችሁ አይታችሁታል ብዬ አስባለሁኝ። በተወሰነ እንትን ልበላችሁ፣ ያው ቃል የምታወራው ነገር እና ሙሌንም ያ ሁሉ ነገር ከተፈጠረ በኋላ ቤት ሂጄ አግኝቼ አውርቼው ምናምን ነበረ። በጣም ስሜታዊ ሆኗል። ሀኒ ጋር መጥቶ ማውርቷታል። እሱ የሀናን የተወሰኑ ነገሮች አይቷል እና በዛ በዛ ተነሳስቶ የማይሆን ስሜት እሷን ማሳሰሯለሁ እያለች ነው፣ እሱም ካልገደልኳት ብሎ በቃ በጣም ደባሪ ውጥረት ውስጥ ነበርን እንደምታውቁት ቤተሰብ። እና እኔ አሁን ያልተዋጠልኝ አንድ ነገር አለ። እኔ ቴዲ እሷን ያመነበት ምክንያት ነው ያልገባኝ። እሷም ፍጥጥ ብላ አርጓል ትላለች፣ እሱም አምኗል። ሙሌ እዚች ጋር አይደለም ይላል። ምን ያህል እንደተረበሸ እኔ ነኝ የማውቀው። ሙሌ ያን ሁሉ ነገር ችሎ ነበር ማለት በቃ ደውሎ ሲነግረኝ ቀለል አድርጌው አለ አይደለ የባልና የሚስት ጸብ ነው በሽምግልና ይፈታል ምናምን ብዬ በራሴ ወስኜ የመጣሁት ነገር ነበር። ግን በጣም የከፋ፣ በጣም የሚያሳዝን፣ በጣም ደባሪ የሆነ ነገር ነበረ። ሙሌ በጣም በጣም emotional ሆኗል። በጣም በቃ በጣም ያቺ ቃል የምትባለዋም ፈጣጣ አርጓል ብላ አርጋዋለች ብላ በጣም ግግም እያለች ያለች ሰው ነች። ታዳም አምኗታል። እኔ ለምን እንዳመናት አላቅም። I don't know። እኔ አሁን አመጣጤ family ያው ሀኒቾ ጋር ያለውን እውነት ለማወቅ ያው ይገባችኋል ብዬ አስባለሁ። የተከበረ ትዳር ነው። በቃ ምን አይነት ሴጣን መሀላቸው እንደገባ I don't know። እኔ ከቴዲ ጋር እስከተዋወቅንበት ድረስ ቴዲ እኔ እንዲህ አይነት ጭንቅላት እንዲህ አይነት አስተሳሰብ ይኖረዋል ብዬ ሰው ወሬ ይቀበላል ብዬ አስቤም ምንም ብዬ አላቅም። ይሄ ሁሉ ነገር ሲደረግ እስካሁን ሀኒ አታውቅም። በቪዲዮ እየወጡ ያሉትን ነገሮች በሙሉ አታውቅም። ሙሌም ስሜታዊ ሆኖ ይሄን ቪዲዮ አልለቅም ሲል እኔ ነኝ ተደብቄ የለቀኩት። ሙሌም አያውቅም። እና አሁን አመጣጤ ሀኒ ጋር ነው። ያው በሩም ክፍት ነው እንደምታዩት። እስቲ ገብተን እሷ ጋርም ያለውን እውነት ቴዲንም በስልክ የተወሰነ ለማውራት ሞክሬ ነበረ። በቃ በጣም ደስ የማይሉ ውስብስብ የሆኑ ነገሮች አሉ። ሙሌ emotional ሆኗል። በመሀል ቤት ያቺ አዎ አድርገዋለች እያለች ነው። እና ያው ከሙሌ ጋር ማውረተን ሙሌም በቀደም መጥቶ ነበር እንደነገርኳችሁ አሟታል፣ ከቤት አትወጣም እና በስልክም ትንሽ ላውራት ሞክሬ ይሻል ብሏታል። ምንም አትልም ብለውኛል። እና ያው ልጆች ያሉበት ቤት ነው ታውቃላችሁ። እንደዚህ አይነት ወሬ ተወርቶ በዚህ አይነት ልክ ይሰፋል ብዬ እኔ አላሰብኩም። በቃ ሙሌ ሲያወራኝ እንደዚህ ያለ ርቀት አይሄድም። የልጅቷንም ፈጣጣነት አይታችኋል። የቴዲም እምነት አለ እዛ ጋር ወደ ቤት አልገባም ቴዲ። እቺ ልጅ ከቤት ወጥታ አታውቅም እና አሁን ሻል ብሏታል ብለዋል። እስቲ እኔ ቀስ እያልኩ ውስጥ ገብቼ ያለውን ነገር ቀስ በቀስ እያብላላው እስቲ እውነታው ላይ እንደርሳለን። አብራችሁኝ ቆዩ፣ እንሂድ። አኒ አኒ፣ እኔ ነኝ አንዬ። ሰላም ነው? አልተሻለሽም እንዴ አንዬ? ሰላም ነው አይደል? እንዴት ነሽ? አለን ይመስገን። ሰላም ነው አለን። ማማዬ እንዴት ነሽ? ሁሉ ሰላም አማን ነው? እሺ እሺ።
ኧረ እንዳታወልቅ በጌታ።
ኧረ አኒ አይ የምር
እውነት እውነት እንዳታወልቅ እንዴ። ና ቁጭ በል ቁጭ በል።
ጤናሽ እንዴት ነው አንዬ? አሁን እና ኪያ ሁሉ ሰላም?
አሁን ደህና ነኝ። አለን ይኸው ሁሉ ሰላም። አንተ ደህና ነህ?
እግዚአብሔር ይመስገን። እንዴት ነሽ?
ጠፋብኝ። እንዴት ነህ? አንተም ጠፍተህ ነበር።
አዎ ስራ በአጋጣሚ ያው busy ሆኜ አኪያ የት ሄዳ ነው አላየኋትም።
አስጨንቀኝ እንግዲህ አባታቸው ነገር እነሱ በቀን በቀን ነው የሚጠይቁት። እስቲ ሂጂ ከልጆች ጋር ተጫወች አልኳት። እቺ ትንሿ ደግሞ አሁን ከእንቅልፍ ተነስታ እኔ ጋር ቁጭ ብላለች። እንግዲህ
እና አንቺ ጤናሽ እንዴት ነው? ሙሌ እኮ ትንሽ ጫን ብሏታል ብሎኝ።
አዎ ልጆቼም እኔ መተኛት ልጆቼም ስላስጨነቃቸው ግዴታ በቃ ቤት ውስጥ መንቀሳቀስ አለብኝ፣ መብላት አለባቸው እነዚህ ልጆች። ያንን ስለማስብ በቃ ግራ ገብቶኝ ያው ተነስቼ ተንቀሳቀስኩ ነው። ምንም አልልም። ያው እንግዲህ ደህና ነኝ ልልህም አልደፍርም። ብቻ ከባድ ጊዜ እያሳለፍኩኝ ነው። አኩ ወይ የት ነው?
አኪያ ነች እንዴ? አደገች።
አኩ ሰላም በይ።
እንዴት ነሽ? ታውቂኛለሽ? እኔ ህፃን እያለሽ ነበር። እንዴት ነሽ? ሰላም ነው
እማዬ? ከአባ ጓደኛ ጋር ትንሽ እንጫወታለን። አንቺ ይዘሻት እዛ ሂዱ ሂዱ፣ ቺፕስ ግዙ፣ ቺፕስ ግዙ፣ ወይ ቺፕስ ግዙ፣ ሂዱ ሂዱ፣ ቺፕስ ግዙና ኑሺ ይሄን ውጭ አደረኩ።
ችግር የለም።
ውጪ ሁኑ ብዬ ነው።
ያስቸግራሉ
ያስቸግራሉ። ለዛ ነው።
እና አንቺ ጤናሽ እንዴት ነው? ሁሉ ሰላም?
እግዚአብሔር ይመስገን። እንዴት ነው?
አለን ይመስገን። አንዬ
የተፈጠረብኝን ጉዴን ሰማክ አይደል?
አዎ ሰማሁ እኮ ያው ቴዲም ቤት እንዳልሆነ ምናምን ብዙ ብዙ ነገሮችን ሰማሁኝ። እና አንቺ እንዴት ነሽ? ልጆች ሁሉ ሰላም ናቸው?
እኛ ደህና አይደለንም። ይሄን እውነቱን ልንገርክ በጣም ከብዶናል።
ሰምቻለሁ ሁሉንም ነገር። ያው ቴዲም ቤት አልገባም አሉ። ብዙ ብዙ ነገሮች ተፈጥረዋል። አንድም አመጣጤ እሱን ልጠይቅሽ ነው። እኔ የምልሽ ግን አንቺዬ ከቃል ጋር ተገናኝታችኋል?
ቃል የቷ?
ቃል
ቃል የኔ ጓደኛ አልተገናኘንም።
ና ቃል ያንቺ ጓደኛ
ጠፍታብኛለች። እንደውም እኔ እንዲጨንቆኝ ከፍቶኝ ባለው ሰዓት ፈልጊያት ነበር። አንዳንዴ ሲከፋ ጓደኛ አይደለ እንትን የሚለው ታግዘኛለች በሀሳብም እሱን በማፋለግም ብዬ አስቤ ነበር። አላገኘኋትም። ካዩት ራሱ ቆየት አልኩ።
መሀላችሁ እሺ፣ ምንም የተፈጠረ case የለም አንቺና ቃል መሀል?
የለም በፍጹም ሰላም ነን እኛ።
እርግጠኛ ነሽ ሰላም ናችሁ?
አዎ በደንብ ምንም ነገር የተፈጠረ ነገር የለም። እንደውም መጥፋቷ እኔን ትንሽ አስከፍቶኛል። ምክንያቱም ጓደኛ ሲኮን ይፈለጋል አይደል? ያ ነገር ነው ትንሽ የደበረኝ እንጂ ምን እንደሆነች አላውቅም። ኧረ ሰላም ነን፣ ምንም አልተፈጠረም።
ግን ከቃል ጋር የምር ምንም ችግር የለባችሁም?
ኧረ ምንም የለብንም። እኔ እንደውም ያሳሰበኝ አሁን ቃልም ትቅርብኝ ተው ምንም ሙሌም ጠፍቶብኛል። ቴዲም ምን ሆኖ ነው አሁን ምክንያቱን አላወቅኩም። በነገርክ ላይ በጣም ከብዶኛል። ከልጆች ጋር ስራ እንደሌለኝ ያውቃል። እነዚህ ልጆች ከፈለገች ታብላቸው ከፈለገች ትራብ ነው የእሱ ሀሳብ እኔ እንደገባኝ ማለት ምክንያቱም ሁለት ልጅ ይዣለሁ፣ ስራ እንደሌለኝ ያውቃል። በምን ላኑራቸው ነው እነዚህ ልጆች መብላት የለባቸው? እኔስ እስከምችል ቀን እችላለሁ፣ እስከምችል ቀን እታገሳለሁ። እነዚህ አንድ ሁለት ፍሬ ልጆች አያሳዝኑትም? ልጆቼ ይራባሉ ብሎ አያስብም? የሰማው ወሬ ተራ ነገር መሆኑን እንዴት ማመን ያቅተዋል? የሚገርም ነገር አንድ ሰው የሚወደውን ሚስቱን ሁለት ልጅ የወለደችለትን ሚስት ጠርጥሮ ማን እንዳወራለት ማን ምን እንዳለው ማውቀው ታሪክ የለም። ቤቱን ጥሎ ከጠፋ ይኸው ሳምንታት ተቆጠሩ። በዚህ ሳምንት እንኳን ልጆቹ ምን ይብሉ? ይራቡ፣ ይታመሙ? ትልቋ ትምህርት ቤት ትሂድ ትቅር። እኔ አሁን ትልቋን አፍሬ ትምህርት ቤት አልካትም። ምን ቋጥሬ ልላክላት? ባዶ እጅ አትሄድማ። እሱ እያለ እኮ ተቋጥሮላ። ምክንያቱም ይሮጣል፣ ይሯሯጣል፣ ስራ ይሰራል። እኔ ግን ተሰብሬ ያለው ቤት ነው ያለሁት፣ ልጆች ነው ማሳድገው። እቺ ልጅ ትምህርት አቆመች። በቃ ምቋጥርላት ነገር ያንን ለምን ከሀሳቡ አልከተተውም? ይሄን ነገር ሲያስብ እንዴት ወሬ ያምናል? እስቲ ነው ከአንተ ስታስበው ራሱ ባል ተብሎ የኖረ ሚስቱ ለሱ ስንት መስዋዕትነት የከፈለችለት ይሄን ነገር ታረጋለች ብሎ እንዴት ያስባል? እኔ አሁን የምፈልገው ይሄኒ ሙሌንም ብዬዋለሁ፣ ማን ይሄን እውነት እንዳወራለ። እንደውም የዛኔ ትንሽ አልተረጋጋውም ነበር። ሙሌንም ሂድልኝ ብዬው በዛም ተቀይሞኝ የጠፋ መስሎኝ ስላመመኝም አልወጣሁም ነበረ። ምንድን ነው አሁን እኔ አገኝተከዋል አይደል? አውርተከዋል። ምንድን ነው የሆነው ነገር?
ቃልን ልናወራት ከሙሌ ጋር ሄደን ነበረ። ታዳንም በስልክ የተወሰነ
እማ መጣችሁ እምቢ አለችሽ አይደለ? በቃ ዝም ብለሽ ቁጭ ብለሽ በቃ በቃ እንዲህ ናት።
ማማዬ
ሰሞኑን ናፍቆትም ስላለባት ትነጫነጫል። በቃ ወይ ቺፕስሽን እማ አፈው አፈው ቢሺ ያንቺ
ላብሻለሁ።
በቃ እሺ ቢ ቺፕስሽን በቃ በቃ ያው እንዲህ ነው እንግዲህ ይሄኒ ያለንበት ነገር ይሄ ነው በቃ።
በጣም ይከብዳል። አንዬ ያው እንዳልኩሽ ነው። ትላንትና ቃልንም ልናወራት ከሙሌ ጋር ሄደን ነበረ እና ታዳንም በስልክ የተወሰነ
ቃል እዚህ ውስጥ ምን አገባ? ተደጋገመብኝ ስሟ ገባ። አሁን ከእሷ ጋር ደህና ነሽ ወይ አልከኝ፣ ልናገኛት ሄደን አልከኝ። ምን አገባት እሱ?
ያው አመጣጤ አንድም ልጠይቅሽና በዚህ ዙሪያ እንድናወራ ነው አንዬ።
ምን መሰለሽ ቃል ትላንትና ሙሌም emotional ሆኖ ምናምን ነገር ዛሬም ይዤው ያልመጣሁት ለዚህ ነው። ስሜታዊ ስለሆነ ሙሌ በቃ ደስ ደስ የማይል ነገሮችን ነው እንዳልኩሽ ነው። ታዳም በስልክ ለማውራት ሞክሬ ነበረ። ብዙ አለመግባባቶች ነበሩ መሀል ላይ ደስ ደስ የማይሉ በቃ በጣም ከባድ እንዲህ ነው ልልሽ የማልችለው አይነት case ነበረ እና
ምን ሆንኩኝ ነው የሚለው እሱ አሁን ምን ሆንኩኝ ነው እያለ ያለው? እኔ እኮ ያልገባኝ ይሄኔ ምን ሆነ? ምን በደልኩት?
ሀኒዬ ምን መሰለሽ፣ እኔ አሁን አንዳንድ ጥያቄ ልጠይቅሽ ነበረ ከይቅርታ ጋር ግን ማለት ነው።
ምንም ችግር የለም።
ያ ሁሉም ሰው ለራሱ ትክክል ነው።
ከሰማሁት ደባ አይበልጥብኝም። አዎ።
ያው ሁሉም ሰው አንቺም ለአንቺ ትክክል ነሽ፣ ታዳም ለታዳ ትክክል ነው እንዳልኩሽ ነው።
አዎ አዎ አዎ።
ገብቶሻል አይደል? ስለዚህ እዚች ጋር አንቺ እሱን ተወቃሽ አድርገሽ እሱ አንቺን ተወቃሽ አድርጎ ምናምን የሚመጣ ነገር የለም።
የለም።
ልጆች አሉ። ያው እንዳልሽው አንቺም በጣም በቃ እኔ በጣም ተሰማኝ ታውቂያለሽ፣ ከሙሌ የተወሰኑ ነገሮችን ስሰማ በጣም ነው የከፋኝ። በቃ ማለት ታዳንም ልናገረው ፈለግኩ የተወሰነ እንትን ነው ያገኘሁትኝ እሱንም ለማውራት እና ቃልን ትላንትና ልናወራት ሂደን ምናምን ነገር በቃ ደስ የማይሉ ነገሮች ተፈጠሩ። የተወሰነ አለመግባባቶች ነበሩ። አሳስረዋለሁ አለች ሙሌን ምናምን ነገር እሱን ካልገደልኳትኝ አለ ምናምን ያን ነገር አሁን ያን መልስ ለማግኘት እኔ አንቺ የምጠይቅሽ ጥያቄ አለ።
እንዴ ምን ሆኑ እነሱ ደግሞ? ኧረ ቆይ ሄኒ ምን ሆነ ደግሞ ሙሌ? እኔ እኮ ቃልን አገኟ ስትለኝ አሁን ለማስታረቅ ያ ጓደኛ ስለሆነች ያለውን ነገር ምንድን ነው ብላ እሱ እንድጠይቀው ያገኛችኋት ወይ?
እስቲ አ አ እኔ የምልሽ አንቺ አረብ ሀገር ስትሄጂ በቃል አማካኝነት ነው እንዴ ሄድሽው?
አዎ። ግን እንዴት አወቅ? ይሄ እኮ የእኔና እሷ ሚስጥር ነበረ።
ያው ትላንትና እንዳልኩሽ እኮ ነው። እኔም ሙሌም ሆነን ቃልን አውርተናት ነበረ።
አዎ
እንዳልሽኝ ከሆነ ደግሞ ማንም አልሰማውም ይሄን ነገር አይደል?
ትክክል።
ለታዳም እሷ ነግረዋለች፣ ሰምቶታል ታዳ።
በስመ አብ ይሄንንም ወሬ ብላ አወራች። ሚስጥር ነው ብለን እኔና እሷ ማል የቀበርነውን ነገር
እና እስቲ በምን አይነት መንገዶች ነው ማለት ቃል እዛ እንድትሄጂ ያደረገችሽ በምን አይነት መንገዶች ነው?
በጣም ይገርማል። ግን እንደዚህ አልጠብቅም ነበር ከሷ። እንግዲህ ጨዋታውን ላጫውትክ እና ያው እንዳልኩ እኔ የማውቀው ሰው የለም።
እም፣
ብዙ ሰዎች ግን አልተዋወቅም። ቤቴ ልጆቼ ምናምን ነው። ጓደኛም ይሄ ነው የምለው ከእሷ ውጭ ጓደኛም የለኝም። ታውቃለች እሷም። እና የሆነ time ላይ በጣም ተቸገርን፣ በጣም ተራብን። ስራ እሱ አቃተው መስራት ጠፋ፣ ስራ የሚባል ጠፋ። ልጆቹ በጣም ሲራቡብኝ እኔ አማከርኳት። ቃልዬ እንደዚህ እንደዚህ ባደርግስ፣ አረብ ሀገር ብሄድስ፣ የምታውቂው ሰው አለ፣ ሰው ጋር የመተዋወቅ chance አላት፣ እሷ ብዙ ሰዎች ታውቃለች። እና ያንን ነገር ብታደርጊልኝ ምናምን ስላት ኧረ ምንም ችግር የለም እንደውም እኔ የማውቀው ሰው አለ ደላላ ምናምን ብላኝ ቶሎ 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 ተፋጠነልኝ። እኔም ደስ አለኝ። እኔ ምኞቴ የነበረው ሄጄ ሰርቼ ለልጆቼ ልኬ ለልጆቼ የተሻለ ነገር ባሌም ያለ ጭንቀት የተሻለ ስራ ይሰራል የሚል እምነት ስላለኝ እኔ ወደኋላም ወደፊትም አላሰብኩም። እሺ ነው ያልኳትኝ ቶሎ ብዬ በቃ። እና በጣም አፈጣጠነችልኝ። ባልታወቀ ፍጥነት ተሳካልኝ። እግዚአብሔር ይመስገን። እሷም እግዚአብሔር ይስጣት የጓደኝነቷን እኔ ቤቴ ትዳሬ እንዳይፈርስ ብላ ተሯሯጠች ሆነ። ደስ አለኝ። ሄድን። ግን ከእኔና ቴዲ መጣላት ጋር ምን ያገናኘዋል ይሄ ነገር? ምክንያቱም ያውቀዋል። ሄጄ ነበር አጥፍቼ ነበር ሳልነግረው በመሄዴ ይቅርታ ተጠይቆ ሁሉ ነገር በርዷል። ይሄ ታሪክ ምን አገናኘው? ወሬ ብላ አወራችለት።
ምን መሰለሽ ሰታሻለች ወይ እሷ?
አረ በጣም ሰው በጣም ከባድ ሰው ናት። ግን እውነት እንደዚህ አልጠብቃትም ነበር። ሄኒ ገንዘብም ከቤተሰብም ተበዳድሬ ከምንም ምንም ምንም ብዬ የተወሰነ ገንዘብ አግኝቼ ነበር እና ሁሉ ነገር ተሳክቶ 10,000 ብር ጎደለኝ። 10,000 ብር ሲገለኝ ቃል 10,000 ብር በማጣቴ ምክንያት ልቀር ነው በቃ ምናምን ስላት እግዚአብሔር ይስጣት። አሁንም ጓደኛ አይደለች መቼም ተሯሯጠች ከየትም ከየትም ብላ ከሆነ ሰውዬ 10,000 ብር ይዛ መጣች። በቃ እዛ ሄጄ ሰርቼ ወዲያው እልካለሁ ያንን 10,000 ብር አላስቆይም እከፍላለሁ አልኩኝ። እንግዲህ የእድል ጉዳይ ሆነና አልተሳካልኝ። ሄድኩ መጣሁ፣ ባዶ እጄን ተመለስኩ። አሁንም ግን ያልገባኝ ሄኒ በእንደዚህ ይሄ ሁሉ ታሪክ ይሄ ሁሉ መሀል በእርግጥ ቴዲ ብር መበደሬን አያውቅም። ግን ይሄ ነገር ወሬ ተብሎ ደርሶት በዚህ ምክንያት ነው እኔን እንደዚህ እንትን ያለኝ። ቁጭ ብሎ እኮ ቢጠይቀኝ እኮ መግባባት እንችል ነበር።
እሺ ምን መሰለሽ አንቺዬ፣ ወደ እውነታው ስመጣልሽ ያው እንዳልኩሽ ነው። ትላንትና ቃልን ለማውራት ሄደን ነበረ ከሙሌ ጋር እና ደስ የማይሉ ወሬዎችም ተፈጠሩ።
አዎ ቺፕስ ቺፕስ።
እንዳልኩሽ ከሱ ጋርም ያለው ሰጣ ገባ እንዳለ ሆኖ 10,000 ብሩን የሰጠሽ ሰው ማነውስ? ከሱ ሰው ጋርስ አንሶላ ተጋፈሻል ወይ?
በስመ አብ ወወልድ ወመንፈስ ቅዱስ በስመ አብ ወመንፈስ።
ያስደነግጣል። ተረጋጊ አንዬ፣ ራስሽን ለማረጋጋት ሞክሪ። አንዬ ተረጋጊ።
ኧረ ይሄንን ይሄ ነገር ከበደኝ። አሁንስ በቃ እግዚአብሔርን በሁሉ ነገር ምንድን ነው ሰው 10,000 ብር የሰጠኝ ሰው አላውቀውም። እሷ ናት ያመጣችልኝ።
ሰውየውንም ያለዛ ቀን አይቼ አላውቅም። ብሩን ይዛ የሰጠችኝ ቀን። ሲቀጥል ደግሞ ያንን ብር ማለት ነው መጣሁኝ። ከመጣሁ በኋላ እዚህ ከትዳር ያለውን ነገር ካስተካከልኩ በኋላ ፋታ አነሳችኝ። አረ ብሩን እንመልስልን፣ ሰውየው የጨቀጨቀኝ ነው ምንድን ነው ምናምን ስትል ምንም አማራጭ አልነበረኝም። እናቴ ስትሞት የሰጠችኝ ወርቅ ነበረ፣ ለ graduation ጊዜ የተሰጠኝ ብሮች ነበሩ። እነሱን ሰብስቤ አብረን ሄደን የሸጥነው ሁሉ። እኔ እኮ ያንን ነገር እኮ ለችግሬ ማውጣት ይችል ነበረ። ያንን ወርቅ እኮ ችግሬን ሸፍንበት ነበረ። ግን የሰው ሀቅ እኔ ጋር እንዳይኖር ብዬ ያንን ነገር አብረን ሄደን ያሻሻጠችኝም እሷ ናት። አብረን ሄድን ሸጥን። ለሰውየው 10,000 ብር ቆጥረን ሰጠን። አንሶላ የሚባል ታሪክ ሰውየው ምንም እንደዚህ የሚያደርግ ሰው አይደለም። በጣም ጥሩ ሰው ነው። እንደዚህ አይነት ሀሳብም የለውም። እንደውም ብሩን ስሰጠው ቀስ ብለሽ ብትሰጪኝ ሳሁን ራስሽ አንቺ ሳይሳካልሽ የመጣሽ ነሽ፣ ለወደፊቱ ሰርተሽ ትከፍያለሽ ያለኝ ሰውዬ፣ እሷ ግን እኔን እንደዚህ ትለኛለች። ለእኔ ይሄ ይገባኛል። እሱስ እንዴት ሚስቴ አንሶላ ትጋፈፋለች ብሎ ያምናል? ይህንን ቃል ማውራት ራሱ እየከበደኝ ነው።
ያው እንዳልኩሽ እኮ ነው አኒ፣ ሁሉም ሰው ለራሱ ትክክል ነው ያልኩሽ እኮ ለዚህ ነው። ማለት ቴዲም ላይ መፍረድ አንችልም እኛ።
ትክክል አይደለም። ይሄ ሚስቱ ነኝ፣ እኔን ማመን ይችላል።
አይ no።
አንድ ተራ ሰው ያምናል እንዴ? አንድ አያውቃ ከኔ በእኔ ምክንያት ያወቃትን ልጅ ያምናል? እኔ እኮ ነው የምበልጥበት። እኔ ነኝ ትዳሩ፣ እኔ ነኝ ገመናው አይደል እንዴ? ሀና ይሄ ነገር ምንድን ነው እየተፈጠረ ያለው? ትዳሬ ላይ አደጋ አለው ወይ ምንድን ነው ብሎ እኔን አይጠይቀኝም። እቺ ቆሻሻ መሀይብ፣ እኔ ምንም ማድረግ አልችልም። ይሄኒ በቃ ተወኝ።
ተረጋጊ አንዬ፣ በቃ አንቺ ራስሽን አረጋጊ። ስለተጨነቅን እዚህ ጋር ዋናው እውነታው ላይ ደረስን እኮ አይደለ እንዴ? ገንዘቡን ከመለሽ ያለብሽን ዕዳ ከፍለሽ ከጨረሽ ለምን እንደዚህ አይነት ነገር እሷስ ማሰብ ፈለገች?
ይሄኔ እኔ አላውቅም።
ማለት ምን አይነት ስራ ምን አይነት የሆነ ቂም ቢኖራችሁ ነው ሁለታችሁ መሀል?
ከኔ ጋር ምንም የላትም። ሰላም ነን። እንደው ሳይሳካልሽ መጣሽ ምናምን ብላ አብራኝ ተጨንቃ አብራኝ አዝና
ለምን ፈለገችው ሁለታችሁን መለያየት እቺ ልጅ?
ይሄኔ እኔ አላውቅም። እኔ አሁን ምንድን ነው የምፈልገው መሰለህ? እውነታውን እኔ እና እሷ ፊት ለፊት በቃ ከነ ምልክቱ የሸጥንበትን ቤት ሁላ ታሳይሃለች። ዛሬ እሷ አድርገዋለች፣ 10,000 ብር መክፈል ስላልቻለች ከዚህ ሰውዬ ጋር ተኛች ብላ ነው አይደለ? ለእናንተም ለቴዲም የተናገረችው። እኔ ደግሞ አሁን ብቸኛ ነኝ አይደለ? እውነት ይውጣልኝ።
እንዴ ቆይ እኔ የምልሽ ምን አይነት ተንከሲስ ሰው ብትሆን ነው? የሚገርምሽ ነገር እኮ አንቺ ሳትሰሚ ሙሌ ታዳም እኮ ስልኩን ሽጦ እኮ ሰጥቷታል።
ወይ ጉድ! በቃ ተበልተሻል በለኛ።
በቃ የሚስቴ ስም አይነሳ ብሎ አንቺም ሳትሰሚ እኔ ሙሌ እሱ ብቻ የምናውቀው ይሄ በዛ ሰዓት እኔ ስራ ምን ነገር ሙሌ ምን ነገር አልነበረንም። በዛ ሰዓት ስልክ ጠፋ ምናምን የተባልሽው እሱ ስልኩን ማለት ምን አይነት ከይሲ ሰው ብትሆን ነው እቺ ልጅ?
እኔ አላውቅም። ይሄኔ በስመ አብ ጭራሽ የእሱንም 10,000 ብር ወስዳለች።
የአንቺ ስም እንዳይጠፋ ብሎ እኮ ነው ታዳ ወስዶ እኮ የሰጣት።
አይጠረጥርም እንዴ? አይጠረጥርም እንዴ? ዝም ብሎ አንስቶ ከሚሰጥ እኔ መጥቶ አይጠይቀኝም እንዴ? እዳ እያለብሽ እንዴት ነው እንቅልፍ የተኛሽው ብሎ አይጠይቀኝም እንዴ?
ግን እርግጠኛ ነሽ ሁለታችሁ መሀል ምንም አይነት ስህተት የለም?
ኧረ ይሄኔ እኔ ልጆቼን ይንሳኝ። እኔ በህይወት ዘመኔ ከባሌ ውጪ ከማንም ሰው ጋር ምንም አይነት ንክኪነት የለኝም።
እሺ ቃልንስ በቴዲ ትጠረጥሪያታለሽ አንቺ?
እኔ አስቢያትም እኔ በቃ ሰውን በንጹህ ሰው ካመንኩ አመንኩ ነው በቃ። እንደገና ደግሞ ምንም ነገር ያሳየችኝ ነገርም የለም። ገባክ? እንደዚህ ሰው እኮ የሆነ action ምናምን ይኖረዋል። ለእኔ ጥሩ እኔ እንደውም ስታፈጣጥንልኝ ካለው ቆይማ እማ አባ እማ ስለ አባ ይዞ ይመጣ እሱ አባን ይዞት ይመጣል። እሺ እንሄዳለን። ያንን ነገር ታሳምናለች ምናምን የሚል ነው እንጂ እኔ በቃ እኔ አሁን ልጆቼ ራሱ እኔ እንዲህ ስሆን ይጨንቃቸዋል። እኔ ግራ ገብቶኛል። ይሄ እኔ ምንም ማድረግ አልችልም። በቃ አሁን እኔ የምፈልገው ሄኒ ትምጣ ወይ ደግሞ እኔ ያለችበት ቦታ ውሰደኝ። ሙሌ እኮ ማለት ነው ንጽህናዬን ስለሚያውቅ ይሄን ያክል ከእሷ ጋር እንዲሆነ ንጽህናዬን ስለሚያውቅ ንጹህ መሆኔን ስለሚያውቅ ነው። ገባ? እውነታው ደግሞ አሁን እኔ ፊት ደግሞ ታፋ
እኔ እኮ አሁን በመሀል ቤት ግራ የገባኝ አንቺዮዬ፣ አንቺ እንዲህ ካልሽ እሷ ፍጥጥ ብላ አድርገዋለች ካለች ቴዲ ካመነ ምንድን ነው? እሺ
እኔ አሁን ሄኒ የኔን ንጽህና ለማረጋገጥ እኔ ምን ላድርግ? የኔው ጉድ ደግሞ አምኗት ነው አይደል የተቀበለው፣ አርጋለች ብሎ ነው አይደል ቤቱን የሸሸ። እኔ አሁን ንጽህናዬን ለማረጋገጥ ፊት ለፊት ትምጣልኝ እሷ። እንግዲህ አይኔን እያየች እውነት አድርገዋለች ካለች ምክንያት አለ ማለት ነው። ያኔ ብሩን ልንመልስ ስንሄድ አቅጣጫውን አይቻለሁ። ሰፈሩ አካባቢ ሄደን እንጠይቃለን። ሰውየው ባለበት እሱ ይሄ ሰውዬ እኔን ነክቶኛል እንጠይቃለን። እንግዲህ እኔ ንጹህ እኔ ንጽህናዬ ላይ ምንም አይነት ነገር አልጠራጠርም። እኔ ማወቅ የምፈልገው ምንም ነገር ከእሷ ጋር እንድታፋጥጠኝ ነው። ገባ? የሰውየውን ብር ልንመልስ አብረን ስንሄድ አቅጣጫውን ምኑንም አውቃለሁ። ሰፈሩ ሄጄ እንጠይቃለን። ምንም ችግር የለም። ሰፈሩ ሄጄ ያንን ሰውዬ ያመጡልኛል፣ ይዤ እመጣለሁ፣ ንጽህናዬን አረጋግጣለሁ። በመጀመሪያ ግን የምፈልገው ከእሷ ጋር ፊት ለፊት ማጋፈጥ። ምክንያቱም ትዳሬ ለምን አስባ ነው እንዳላረኩት ታውቃለች። ብሩን እንደከፈልን አብረን ሄደን ብቻዋን እንኳን ቢሆን ስላልሰጠችው ወይ ያ ሰው እየተቆጥቷት ነው ምናምን ልል እችላለሁ። ይሄኔ አሁን ልጅቷም እየረበሸችኝ ነው። ሁሉ ነገሯ አባዬ ነው፣ ጥያቄውም አባዬ ነው። እኔ ያው ልብሴ ልቀይርና እንሂድ በቃ።
No ሀኒ ተረጋጊ። እንደዛ አይደለም። ያው ምን መሰለሽ አሁን በቃ መጣሁ አይደል? እኔም ያለውን እውነታ አወቅን።
ወይኔ ሀኒ
ስለዚህ የሰውየውንም የቤት አቅጣጫ አውቀዋለሁ አልሽ አይደል?
እስቲ እሷ ወንድ ከሆነች እና እውነተኛ ሰው ነኝ ካለች በእኔ ፊት ለፊት ትናገር።
በቃ ስለዚህ እኔ አሁን አንዬ አመጣጤም አንድ በዚህ ምክንያት ነው። እኔ ታዳንም ያንቺንም ትዳር እንኳን እኔ አይደለም ጎረቤት ላይ ያለ አንድ ሕፃን ልጅ ቢጠየቅ የሚመልሰው ነገር ነው።
በእኔ ፊት ለፊት
ስለዚህ አሁን ምን እናደርጋለን መሰለሽ አንዬ፣ እዛ እንሂድም ብለን መንገድ ላይ መበጥበጡ ምንም ለእኔም ለአንቺም ፋይዳ የለውም። ትላንትና ከሙሌ ጋር በተፈጠረው case እኔንም የተወሰነ የመግፋት እንትን እያሳየችኝ ስለሆነ እሷም ትንሽ ትረጋጋና
ምን ስለሆነች ነው እሷም ትረጋጋ? እውነተኛ ነኝ እያለች ነው።
ያው አላቅም እኮ ሀኒ፣ እኔ አሁን እዚች ጋር ማንን ማመን ማንን መቀበል እንዳለብኝ አላቅም። በቃ የቅርቤ ሰዎች አንቺና ቴዲ ናችሁ። ስለዚህ እናንተን ነው መስማት የምችለው። So እኔ ቴዲም ላይ አልፈርድም፣ አንቺም ላይ አልፈርድም። ግን ያቺ እንደ ጓደኛ ጥሩ ሰው ጥሩም ሰው አይደለችም፣ ጥሩም ስራ አልሰራችም አይደል? ስለዚህ እኔ አንቺ አሁን እዛ መሄዱ መንገድ ላይ መበጥበጡ ለእኔም ለአንቺም ምንም የሚጠቅም ነገር የለውም። እውነታው ላይ የምንደርሰው ያቺም ልጅ ትረጋጋ፣ እኔ ቀስ ብዬ አግባብቼ አንቺ ፊት ለፊት እንድትመጣ አደርጋታለሁ። ከዛ በኋላ እውነቱ ይለያል አይደል? ያኔ እንፋጠጣለን። ስለዚህ አንቺም ተረጋጊ፣ ልጆችሽን አረጋጊ። ልጆችሽ አሉ። አንቺ እዚህ ጋር ስለተጨነቅሽ የምትፈጥሪው ነገር የለም። በቻልሽው አቅም ለልጆችሽ መኖር አለብሽ። ያው እሱም እስኪረጋጋ ገብቶሻል አይደል? እሱም ላይ መፍረድ የለብንም።
እኔ አሁን ስለ እሱ ነገር ሳይሆን ስለ ንጽህናዬ እንደ ጠረጠረኝ ይቀመጥ።
ልክ ነሽ።
እኔ ግን ንጽህናዬ ማሳመን ፈልጋለሁ። ልጆቼን እኔ የሰው ቤት ልብስ አጥቤም የማንም ቤት ሰራተኛ ሆኜ ማሳድጋቸዋለሁ። የእሱን ነገር አታንሳ። በቃ አሁን የምፈልገው የኔን ንጽህና። አንድ ሴት አምኖ እሱ እኔን እንደዚህ አድርጋለች ካለ እኔ አልፈልግም። በቃ አሁን የእሱን ተውና ቃልን እሺ፣ አሁን መሽቷል። ልጆቹንም ሜዳ ላይ ጎረቤት ማድረግ አልሄድም። ነገ በጠዋት ታገናኘኛለህ።
እሷ እኔንም አላመነችኝም። ገብቶሻል አይደለ?
ተረጋጋች አልተረጋጋች ማስመሰል ምንም ጥቅም የለውም።
በቃ ምንም እኮ አይደል። ዋናው እውነቱ መውጣቱ እኮ ነው አንዬ። ገብቶሻል አይደል? ነገም ሆነ ከነገ ወዲያም በቃ እቺን ልጅ እኔ አመጣታለሁ አልኩሽ። አመጣጤም ለእናንተ ነው እኮ አይደል? እዚች ጋር ስለዚህ ያው እንዳልኩሽ ብስጭት ላይ ነች። እስክትረጋጋ መጠበቅ ይኖርብናል። ከቻልኩኝ ነገ ካልቻልኩኝ እንኳን በሆነ ቀን ላይ እደውልልሻለሁ። አንቺ ራስሽን ዝግጁ አድርጊ፣ ትመጫለሽ። ያለውን እውነታ እንደርስበታለን። ቴዳም ቢሆን አይፈረድበትም። ገብቶሻል አይደለ?
ምንም አይመለከተኝም።
ስለዚህ
እኔን አለማመኑ ብቻ ስለጎዳኝ እኔ ስለሱ አይደለም።
በቃ መስተካከል ያለበት ነገር በሙሉ ይስተካከላል። አንዬ እመጣለሁ። በቃ ሰላም ሁኚ። የሚቸግር ነገር ካለ አለው አንዬ። በቃ እየመሸ ነው። ልጆቹንም ፈልጊ። በይ ሰላም ሁኚ ማማዬ። በይ እንግዲህ እሺ፣ እሺ፣ በይ ደህና ደሪ። ቻው። እሺ፣ በቃ እሺ፣ ቻው። በይ እሺ። እሺ ቤተሰቦች እንግዲህ እንደምታዩት ነው። ሀኒ ጋርም ያለውን እውነት አውቀናል። እዛም የተፈጠረውን ችግር አይታችኋል። ስለዚህ እኔ አሁን በቻልኩትኝ አቅም ባለው ሁሉ ኃይል ሀኒና ቃልን ፊት ለፊት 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 ማፋጠጥ ይኖርብኝ። በቃ ማለት በጣም የሚያስከፋ ነገር ነው እያያችሁ ያላችሁት። ስለዚህ እንግዲህ ከእግዚአብሔር ጋር እናሳካዋለን ብዬ አደርጋለሁኝ። ቤተሰቦችዬ ሰላማችሁ ይብዛ። ቻው።